السلام عليكم رحمة الله وبركاته። ውድ የተከበራችሁ ወለጋ አህለል ኸይር እኛው ለእኛ ቻናል ተከታታዮች ውድ እህት ወንድሞቼ እንዴት ናችሁልኝ? አልሐምዱሊላህ። ባለፈው ቪዲዮ ሰርቼ ነበረ። ተጎኔ ሁናችሁ በ comment ም በውስጥ መስመርም ላበረታታችሁኝ ጓደኞቼ በጣም ነው የማመሰግነው። جزاكم الله خيرا። ዛሬ ደግሞ አጠር ያለች ቪዲዮ ይዤ ቀርቤያለሁ፣ ወንዶችንና ሴቶችን በተመለከተ ማለት ነው። ቅድሚያ ለሴቶች ለእኛ ልስጥና ማለት ነው። እኛ ሴቶች በሆነ አጋጣሚ ኢጃዛ ቦታም ሆነ ስራ ቦታ ስንገናኝ በስልክም ስናወራ ስለ ወንዶችና ስለ ትዳር ስለ ባል ታናነሳ ፍጹም አይሳካልንም ማለት ነው። ያው እነሱ ወንዶቹን ደካማ ጎናቸውን ደግሞ ወንድ ታሁን በኋላ ምኑ ይታመናል ደግሞ ወንድ የምንል እህቶች አለን ማለት ነው። እና ይህን የምንለው ሁሉም ወንዶች አንድ አይደለም። አንድ ወንድ ሚስቱን ስለበደለ ወይንም አንድ ወንድ አንድ ባል ሚስቱን ስለበደላት ሁሉም ወንድ ሚስቶቹን ይበድላል ማለት አይደለም። ወይም ደግሞ እኛ ያገባነው ባል ስለበደለን ሌላው ባል ደግሞ ሚስቱን ይበድላል ማለት አይደለም። በዙ ተመሳሳይ ደግሞ ሴቶችም አለን ወንዶችን የምንበድል ማለት ነው። ተሁለቱም ጥፋት አለ፣ ተወንድም ተሴትም ተሁለቱም አለ ጥቅመኞች ማለት ነው። ተሴቶችም ጥቅመኛ አለ፣ ተወንዶችም ጥቅመኞች አለን ማለት ነው። ገንዘብ ብለን የምንጠጋ፣ ገንዘብ ብለን ትዳራችንን ታይሆን ገንዘብ ብለን የምናገባ አለን፣ ተሴቶችም ተወንዶችም ማለት ነው። እና እዚህ ላይ ምንድነው ተሁለታችንም ጥፋት አለ ለማለት ያህል ነው። ወንዶችም ያው ሲገናኙ በሆነ አጋጣሚ ስራ ቦታም ሆነ በመንገድ ሲገናኙ ምናምን ስለኛ ስለ ሴቶች ታያወሩ አይሳካላቸውም። ደካማ ጎናችንን ነው የሚያወሩት። ደግሞ ሴት ካሁን በኋላ በቃኝ እያለ ተስፋ የሚቆርጥ ወንድም አለ። ለምን? ያቺ ሴት ስለበደለችው ማለት ነው። ግን ሌላ ሴት ደግሞ ትበድለዋለች ማለት አይደለም። ወንድሜ ሆይ ያው እናንተ መቼም ምግብ ስትበሉ ሀታ ምግብ ስትበሉ ማወራረጃችሁ እኛ ነን። እኛ ሴቶችን ታታነሱ፣ ደካማ ጎናችንን ታታወሩ አበደን ምግብ አይዋጥላችሁም። ግን ሁሉም ሴት አንድ አይደለም ወንድሜ። ያቺ ሴት ስለበደለችህ ይችኛይቱ ሴት ትበድልሃለች ማለት አይደለም። እድልህን ተጠቀምበት፣ እህቴም እድልሽን ተጠቀሚበት። ያኔ ያኛው ወንድ ስለበደለሽ ያኛው ባል ስለበደለሽ ይሄኛው ባል ይበድልሻል ማለት አይደለም። ስለዚህ ንጹሐን ወንድሞቻችንና እህቶቻችንን ጭፍልቅ አድርገን ከጥቅመኛ ወንዶች ጋር ባናመሳስላቸው አሪፍ ነው የሚል እንትን አለ፣ የራሴ ሀሳብ ነው ይሄ ማለት ነው። በመቀጠል ደግሞ አሁን ሴቶች መጀመሪያ ላይ ማለት ነው ወደ ስደት ስንመጣ ያ ባላችን ኢትዮጵያ ያለው ባላችን ወይም ልጅ ወልደንለት ትዳር ይዘን ወይንም በግብርና ወይም ደግሞ በንግድ ስትተዳደሩ የነበራችሁ እህቶቼ ያ ደሃው ባልሽ ወደ ውጭ ስትመጪ ቦሌ ላይ ቸው ቸው ስትባባሉ እሱም አልቅሶ አንቺም አልቅሰሽ ትለያያላችሁ፣ ይሸኝሻል። ወር 2 ወር ተተቀመጥሽ በኋላ አረብ ሀገር ያለው ወንድ ማለት ነው ስልክሽን እንደምንም ብሎ አፈላልጎ ይደውልልሻል። ሲደውልልሽ አሀ ይህም አለ እንዴት ይና ጅንጅንሽን ትጀምሪያለሽ፣ የኢትዮጵያ ባልሽን ትከጀዋለሽ። ይሄ ራሱ በደል አይባልም? እኛም እኮ ወንዶች እንበድላቸዋለን ሀቂቃ ማለት ነው። ከዛን ምንድነው ትዳርሽን አፍርሰሽ ያን የልጅሽን አባት ፍታኝ ታሁን በኋላ እኔ አልፈልግህም ትይዋለሽ። ለምን? እዚህ ጋር ውጭ ሀገር ያለ ወንድ ስለተጀናጀነሽ ብቻ ማለት ነው። ውጭ ሀገር ያለው ባል እኮ ቁጥሩን እንጂ እሱንነቱን አታውቂውም። ልቡን እኮ ገና አልሰጠሽም። ገና ደወለልሽ እንጂ ትዳር ይሁንሽ አይሁንሽ አታውቂውም። ለማታውቂው ወንድ ስትይ የምታውቂውን የሚያቅሽን ባልሽን የልጅሽን አባት ትከጀዋለሽ ማለት ነው። ይሄ ምንድነው? ጥቅመኛ ሴት ማለት ነው። ሀቂቃ ማለት ነው። ተሴቶችም ጥፋት አለ። ሴቶችም ወንዶች እንበድላቸዋለን። ወንዶች ብቻ አይደሉም እኛን የሚበድሉን ማለት ነው። ሲቀጥል ደግሞ ወንዶች ያ በፊት ስደት ታትመጣ ሚስትህ ወደ ውጭ ታትመጣ በፊት ወይ ንግድ እየነገድክ አለያም ደግሞ በግብርና ትታስተዳድራት የነበረችው ሚስትህን ወደ ውጭ ሀገር ትሸኛታለህ። ቦሌ ላይ አልቅሰህ እሷም አልቅሳ ትለያያላችሁ። እሷም ወደ አረብ ሀገር ትመጣለች። የመጣች ቀን የሸኘሃት ቀን ያችን ቀን ትቆጥራታለህ። ወር ሞላች ወይ ሚስቴን አፈቀችኝ እንኳ አትልም እኮ ወንድሜ ሆይ። ወር ሞላች፣ አሁን ስንት ቀን ቀራት ወር ልትሞላ? ለምን ብር እንድትልክልህ ማለት ነው።
የእሷን ብር ለምን አንተ ትመለከታለህ? አንተ በፊት ነጋዴ ከሆንክ ንግድህን ቀጥልበት፣ ስራ። ሚስትህ ስደት ስለመጣይ ብቻ የሚስትህን ብር አትጠብቅ። ገበሬም ከሆንክ ግብርናህን ስራ። አንተም ሰርተህ እሷም ሰርታ ስትገናኙ ትለወጣላችሁና ማለት ነው። እና ይሄ ጥቅመኛ አይባልም። ሚስቴን ናፍቀሽኛል እኮ አትላትም። ወርሽ አልሞላም እንዴ? እስኪ ብር ላኪ። ልጅም ካላችሁ በልጅህ አማሃኝተህ ልጃችን እኮ ትምህርት ቤት ብር ያስፈልገዋል፣ ልጃችን እኮ ታሞ ሐኪም ቤት ልወስደው ነው፣ ብር ላኪ ትላለህ። ለምን አንተ እዛ ወይ ነግደህ ወይ አርሰህ በግብርና ሰርተህ ለምን አንተ እዛው አታስተዳድርም? ያለውን እዛው ኢትዮጵያ ያለኸው ወንድ ባል ማለት ነው። የታመመው ልጅህን አሳክመው ሰርተህ አንተም ደግሞ ትቀየርበታለህ ማለት ነው። የእሷን ገንዘብ ለምን ትፈልጋለህ? እና ከሁለቱም ጥቅመኞች አይደለንም? ወንዶችም ጥቅመኞች ናችሁ፣ ሴቶችም ጥቅመኞች አለን ማለት ነው። ለምን ገና አረብ ሀገር መታለች ብለህ ገና ደሞዝ በወር ደሞዝ ትልክልኛለች ስትል ጫትህን በዚህም በዛም በሁለቱም ጉንጭህ ትወጥርና በዚህም ለስላሳ በዚህ ደግሞ አምቦ ውሃ ታደርግና የሌለ በፊት የማትቅመው ወንድሜ ሚስትህ አረብ ሀገር ስለመጣይ ብቻ ብር ትልክልኛለች ስትል ጫትህን ይዘህ ቁጭ ትላለህ። ንግድናህንም ትተህ ስራህን ትተህ የእሷን ብር በወር በወር እየጠበክ የእሷን ብር ትበላለህ፣ ትጨርሳለህ። ወንድሜ ልንገርህ፣ ይቺ ሚስትህ ስደት ላይ መታ የምትሰራው ብር ወላሂ ደሟን እንባ ያኔ ላባችን ደማችን ነው ለኛ። ጫቱን የምትበላው በልተህ አላምጥህ የምትውጠው ደሟን ነው የምትውጠው። ይሄን እወቀው። ይሄ እንድታውቁላት እፈልጋለሁ። እና ይሄ የወንዶቹስ የሴቶቹስ ጥፋት አይደለም? ከሴቶቹም ጥፋት አለ፣ ወንዶች እንበድላለን። ወንዶቹም አላችሁ፣ ሴቶች ትበድላላችሁ። አዎ፣ ግን ንጹሐን ወንድሞቻችንና ንጹሐን ሴቶችን አይደለም ያልኩት፣ ጥቅመኛ ሴቶችንና ጥቅመኛ ወንዶችን ነው። ጥቅመኛ ሴቶች እኛንም አታሰድቡን እባካችሁ። ለባልሽ ታማኝ ሆኜ፣ ጥቅመኛ ወንድ ወንዶችን አታሰድብ፣ ለሚስትህ ታማኝ ሁን ወንድሜ ሆይ። ይህን ለማለት ነው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።